رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته። ክፍል 43፣ أنواع الوقف الاختياري። ወቅፍ እክትያሪ የሚባለው የወቅፍ አይነቶች። እክትያሪ ማለት በፍላጎታችን በምርጫችን የምናደርገው የአቋቋም አይነቶች። የመጀመሪያው النوع الأول الوقف اللازم፣ ወቅፉ ላዚም የሚባለው ነው። ይህ የወቅፍ አይነት ማቆሙ ግዴታ የሆነው ነው እዚህ ቦታ ላይ። وهو ما لا يتعلق ግንኙነት የሌለው የማይገናኝ፣ بما بعده لا لفظا ولا معنى፣ ያቆምንበት ቦታና ካቆምንበት በኋላ ያለው ቃል ጋር ወይም አንቀጽ ጋር በማዕናም ሆነ በቃል በቃል ግንኙነት የሌለው፣ ማለትም አንዱ ለአንዱ የማዕና ማሟያ ያልሆነ ወይም ደግሞ እዚህ ያቆምንበት ቦታ ቀጣዩ ላቆምንበት ቦታ ማዕናው የሚያሟላ ያልሆነ፣ ሁሉም ራሱን የቻለ የሆነ ማለት ነው። ወኢዛ ውሲለ ካያያዝ ነው አፍሃመ ማዕነን ገይረ المعنى المقصود። እዚህ ቦታ ላይ ማቆሙ ግዴታ የሆነብን ቦታ ላይ አያይዘን ካነበብነው ኡፍሂመ አፍሃመ ያስረዳል፣ ማዕነን ገይረ المقصود ያልታሰበ እዛ ቦታ ላይ ሊባል የተፈለገው ማዕና ቀርቶ ሌላ ትርጉም ሊያስከትል ይችላል። وهذا النوع ይህ የወቅፍ አይነት الذي يرمز إليه في المصحف الشريف بحرف ميم፣ الذي يرمز إليه የሚያመለክተው في المصحف الشريف ቁርአን ላይ ቁርአን ስንመለከት بحرف ميم፣ ልክ እዚህ ጋር እንደምናየው ሚም በሚም ሚም ሆና ወደፊት ረዘም ወደፊት ሳብ ያለች ሚም ይችን የሚያስቀምጡበት የወቅፍ አይነት ነው። ومثاله في قوله تعالى ምሳሌው የአላህ ቃል ላይ إنما يستجيب الذين يسمعون፣ إنما يستجيب الذين يسمعون የሚለው ጋር ብንመለከት ከኑኑ ላይ ከፈትሐዋ ላይ ትንሽዬ ሚም አለች። ይህ ማለት እዚች ቦታ ላይ ይህ ያለችበት ቦታ ማቆሙ ግዴታ ነው ማለት ነው። والموتى يبعثهم الله ثم إليه يرجعون ብለን እንጀምርና ከዛ እንቀጥላለን። فالوقف على كلمة يسمعون፣ يسمعون የሚለው ቃል ላይ ማቆም وقف لازم مع تنفس كامل፣ وقف لازم ማቆሙ ግዴታ ነው፣ مع تنفس كامل ሙሉ በሙሉ ከመተንፈስ ጋር። ثم تستأنف القراءة ከዛም ቅራአታችንን እንቀጥላለን። بعد ذلك ካቆምን በኋላ من قوله تعالى የአላህ ቃል ላይ والموتى يبعثهم الله ከሚለው እንቀጥላለን ማለት ነው። والوقف التام ሙሉ ሌላው ሁለተኛው የወቅፍ አይነት الوقف التام የሚባለው ነው። አሁን ያሳለፍነው ላዚም ማቆም ግዴታ ሲሆን ሌላው የወቅፍ አይነት النوع الثاني الوقف التام አቋቋሙ የተሟላ የወቅፍ አይነት ነው። ግዴታ አይደለም ግን ብናቆም ትርጉሙ የተሟላ ጥሩ የሆነ የአቋቋም አይነት ነው። ወቅፉ ታም የሚባለው وهو الوقف على ما تم معناه ትርጉሙ ሙሉ የሆነ ቦታ ላይ ولم يتعلق بما بعده ከሱ በኋላ የማይያያዝ፣ ካቆምንበት ቦታ በኋላ ካለው ጋር የማይያያዝ፣ لا لفظا ولا معنى በትርጉምም ሆነ በቃል በቃል በለፍዝ የማይያያዝ። ولكنه ግን لو وصل بما بعده በኋላው ካለው ጋር ብናያይዘው لا يتغير المعنى غالبا አብዛኛውን ጊዜ ትርጉም ላይ ቀይር ይችላል። وكثيرا ما يقع هذا النوع ይህ ወቅፉ ታም የሚባለው የወቅፍ አይነት አብዛኛውን ጊዜ የሚገኘው عند رؤوس الآي የአንቀጾች መጨረሻ ላይ ነው። وعند انقضاء القصص የታሪኮች የቂሳዎች መጨረሻ ላይ ነው።
ለምሳሌ كالوقف على قوله تعالى مالك يوم الدين የሚለው ቦታ ላይ ስናቆም الدين የሚለው ብናቆም የአንቀጽ መጨረሻ ላይ وقف تام ይሆናል። وعلى كلمة المفلحون ሱረቱል በቀራ ላይ أولئك هم المفلحون የሚለው ቦታ ላይ ብናቆም وقف تام ይሆናል ማለት ነው። من قوله تعالى أولئك على هدى من ربهم وأولئك هم المفلحون የሚለው ጋር ብናቆም ማለት ነው። ምክንያቱም እዚህ ቦታ ድረስ ያለው ስለ ሙእሚኖች ስፈት እየዘረዘረ እየዘረዘረ ይቆይና ከዛ ደግሞ የካፊሮችን ስለሚጀምር የተለያየ እንትን ነው ያላቸው፣ አካሄድ ነው ያላቸው። ስለዚህ ይህ አቋቋም وقف تام ይባላል ማለት ነው። هذا النوع يرمز إليه في المصحف ቁርአን ላይ ምልክት ያስቀመጡለት ዑለማዎች ይህ የወቅፍ አይነት برمز قلي ቃፍ ላም ያ ይህ ምልክት አስቀምጠውለታል። أو ጣ እንደ ኑስኻው አይነት ወይም በሌላ ኑስኻ ጣ ሊያስቀምጡለት ይችላሉ ማለት ነው። ሶስተኛው የወቅፍ አይነት النوع الثالث الوقف الكافي وقف الكافي የሚባል ነው። እዚህ ቦታ ላይ ቢቆም ይቻላል፣ ካፊ ይፈቀዳል፣ ይበቃል የሚባል የወቅፍ አይነት ነው። وهو الوقف على ما تم في نفسه እሱም ትርጉሙ ሙሉ የሆነ ቦታ ላይ ማቆም ነው። ولكنه تعلق بما بعده معنى ግን ካቆምንበት ቦታ በኋላ ጋር ከሚመጣው አንቀጾች ጋር የማዕና ትስስር አለው። لا لفظا የቃል ትስስር ሳይሆን የማዕና ትስስር አለው። مثاله في قوله تعالى የአላህ ቃል ላይ في قلوبهم مرض في قلوبهم مرض ብለን ብናቆም ይቻላል፣ ይፈቀዳል። وقف كافي ካፊ ነው። وقوله تعالى فزادهم الله مرضا የሚለውን ጋር ብናቆም مرضا ብለን ብናቆም هذا أكفى ይህ ደግሞ በጣም የሚቻል ነው። ልክ እንደዛው بما كانوا يكذبون የሚለውን ጋር ብናቆም أكفى منهما ከሁለቱም ደግሞ ሻል ያለ በደንብ የሚቻል ነው። وقس على هذا وهذا النوع ይህ የወቅፍ አይነት يرمز إليه في المصحف ሙስሐፍ ላይ ያስቀመጡለት ምልክት برمز صلي صلي የሚለውን አስቀምጠውለታል። أو بحرف جيم ወይም ጂም ሊሆን ይችላል ምልክቱ። አራተኛው የወቅፍ አይነት الوقف الحسن الوقف الحسن ጥሩ የሚባል የወቅፍ አይነት ነው። ይህ ዝቅተኛ ደረጃ ያለው ነው፣ ጥሩ የሚባል ነው። وهو الوقف على ما تم معناه في نفسه በራሱ እዛው ቦታው ላይ ማዕናው ሙሉ የሆነ ولكنه تعلق بما بعده لفظا ومعنى ወደፊት ከሚመጣው አንቀጽ ጋር ወይም ቃል ጋር የለፍዝና የቃልና የትርጉም የማዕና ትስስር ያለው ነው። ومثاله في قوله تعالى ለምሳሌ የአላህ ቃል ላይ وإن يمسسك الله بضر فلا كاشف له إلا هو إلا هو ብለን ማቆም። وإن يمسسك بخير فهو على كل شيء قدير فالوقف على كلمة هو هو የሚለው ቃል ላይ ማቆም وقف حسن ይቻላል፣ ጥሩ ነው። إلا أن الوصل أولى ግን እንደዚህ አይነቱ የወቅፍ አይነት ላይ አያይዞ ማንበቡ የተሻለ ነው። لارتباط الجملة التالية بما قبلها ይህ አረፍተ ነገር ከሚቀጥለው ጋር ትስስር ስላለው። وهذا النوع ይህ የወቅፍ አይነት يحسن الوقف عليه ማቆም ይቻላል። والابتداء بما بعده ካቆምን በኋላ ከሚቀጥለው ጀምረን ማንበብ እንችላለን። إذا كان رأس آية فقط ይህ وقف الحسن የሚለው መጠቀም የምንችለው የአንቀጽ መጨረሻ ላይ ብቻ ከሆነ ነው። የአንቀጽ መጨረሻ ላይ ከሆነ ይላል። وهذا النوع أيضا ይህ የወቅፍ አይነት አሁንም يرمز إليه في المصحف በቁርአን ላይ ምልክት ኖሮት ልናገኝ እንችላለን። برمز صلي صلي የሚለው ምልክት ወይም أو حرف صاد ወይም ሳድ የሚባለውን ፊደል እንደ ምልክት አስቀምጠውታል ዑለማዎች ማለት ነው። أحيانا አንዳንድ ጊዜ ويقع هذا النوع ይህ የማቆሚያ አይነት የሚገኘው بصفة بين الصفة وموصوفها ሁለት ቃላቶች አንዱ ገላጭ እና ተገላጭ በሆኑ ቃላቶች መካከል ሊገኝ ይችላል። በገላጭና በተገላጭ ቃላቶች መካከል أو بين مستثنى ومستثنى منه ሙስተስና ሙስተስና ሚንሁ ማለት አንድ ያቆምንበት ቃል እና ቀጣዩ ቃል በአማርኛ ቀጥታ አማርኛ ባይገኝለትም ሙስተስና ማለት አንድ ቃል ላይ እናቆምና ኢላ ካቆምን በኋላ ኢላ የምትለዋን ቃል ወይም የኢላ ኢላ የምትለዋ ቃል የእሷ ጓደኞች አሉ። እሷን የምንጠቀም ከሆነ ሙስተስና ይባላል። ምሳሌ አላስቀመጠለትም እዚህ ጋር። ብቻ ምንድነው የሆነ የሆነ ነገር ይናገርና ከተናገረ በኋላ ግን እንደ ማሳሰቢያ ኢላ ግን እንደዛ ሲቀር የሚባለው ሙስተስና ይባላል። እንደዚህ አይነቱ ላይ ማቆም ሊገኝ ይችላል። ወቅፍ ሐሰን የሚባለው እንደዚህ አይነቱ ቦታ ላይ ሊገኝ ይችላል። ይህ ግልጽ ከሆነም ጥሩ፣ ግልጽ ካልሆነም ብዙም አይጎዳም ኢንሻአላህ። مثل አልሐምዱሊላህ አልሐምዱሊላህ የሚለው ቃል ላይ ማቆም እዚህ ጋር ወቅፉን ሐሰን ምንድነው ሊቻል ይችላል። ግን አልሐምዱሊላህ ثم يبدأ فيقول رب العالمين ማለት ሊላህ ብሎ ማቆም በራሱ ትርጉሙ የተሟላ ቢሆንም ግን ማያያዙ የተመረጠ ነው። ረቢል ዓለሚን ብሎ መቀጠሉ የተሻለ ነው። አልሐምዱሊላህ ረቢል ዓለሚን ብሎ አያይዞ ማንበቡ የተሻለ ነው። ምክንያቱም ረቢ የሚለው ቃል ሊላሂ አላህ የሚለውን ቃል ገላጭና ተገላጭ ይባላሉ። አላህ የሚለው መውሱፍ ነው። ረቢ የሚለው ሲፈት ነው። በይነ ሲፋ ወልመውሱፍ መካከል ለየናቸው ማለት ነው ካቆምን። ስለዚህ ገላጭ የሆነውን ቃልን ከሚገለጸው ቃል ከመለየት አያይዞ ማንበቡ የተሻለ ነው ማለት ነው። فعندئذ يكون الوصل أولى። ሌላው መጨረሻው አምስተኛው الوقف القبيح ወቅፉል ቀቢሕ የሚባለው የወቅፍ አይነት ነው። ይህ የወቅፍ አይነት وهو الوقف على ما لم يتم في نفسه ማዕናው ትርጉሙ ሙሉ ያልሆነ ቦታ ላይ ማቆም ነው። وذلك لتعلقه بما بعده لفظا ومعنى በቃልም ሆነ በትርጉም ወደፊት ካለው ጋር ትስስር ያለው ስለሆነ ማቆሙ ወቅፍ ቀቢሕ ነው። ቀቢሕ ማለት የሚያስጠላ አቋቋም። ለምሳሌ ከልወቅፍ على كلمة الحمد አልሐምድ ብሎ ማቆም አልሐምዱሊላህ እንደሚለው አልሐምድ ብቻውን ብንል ምንድነው ቁርጥ ያለ ትርጉም ነው። ያልተሟላ ጎደሎ የሆነ አረፍተ ነገር ነው የሚሆነው። አው الوقف على ما يغير المعنى ወይም ደግሞ ትርጉሙን የሚቀይር አቋቋም ሊሆን ይችላል። ከልወቅፍ على كلمة فقير ፈቂር የሚለው ቃል ላይ ማቆም من قوله تعالى لقد سمع الله قول الذين قالوا إن الله فقير ونحن أغنياء የሚለው አንቀጽ ላይ إن الله فقير ብሎ ማቆም፣ ይህ ማለትም ትርጉሙን ይቀይራል። የተፈለገው ትርጉም ሌላ ሆኖ እያለ إن الله فقير አላህ ድሃ ነው ብሎ ማቆም ማለት ትርጉሙን ይቀይራል ማለት ነው። ስለዚህ ያልተፈለገ ማዕና ስለሚያመጣ ወቅፍ ቀቢሕ የሚያስጠላ አቋቋም ይባላል። ይሄ ወይርመዙ ኢለይህ هذا النوع بحرف لا ቁርአን ላይ ያስቀመጡለት ምልክት ላ የምትለዋን ፊደል አስቀምጠውለታል ማለት ነው፣ ወይም ቃል في المصحف غالبا አብዛኛውን ጊዜ ይህች ነች ምልክቷ። ወአምሲለቱ هذا النوع ይህ አይነት كثير በጣም ብዙ ነው። لا يتسع لها هذا الملخص ይህ አጠር ያለው ኪታብ ያን ሁሉ ማዳረስ ላያስችል ይችላል ነው የሚለው። لحصرها እነዛን ይህ አይነት ያለበት ሊከሰትበት የሚችለው ቦታ በሙሉ እዚህ ጋር መዘርዘሩ ሁኔታው ላይፈቅድል ይችላልና ስለዚህ ቁርአን ስናነብ ቦታቸው ላይ በደንብ ትኩረት አድርጎ ማንበቡ ጠቃሚ ነው እያለ ነው። መልሑዛ ሙሂማ እዚች ጋር ማሳሰቢያ يلاحظ في بعض المصاحف አንዳንድ ቁርአን ላይ ይታያል ወይም እናስተውላለን። ወድዕ ثلاث نقاط ሶስት ነጥቦች ተቀምጠው እናገኛለን። ሶስት ነጥቦች እዚህ ጋር እንደሚታየው አንድ የሆነ ቦታ ላይ ሶስት ነጥቦች እናያለን። ይህ እነዚህ የሚያመለክቱት ምንድነው? ኢሻረቱን إلى وقف المراقبة أو المعانقة ተከታታይ የሆኑ የማቆሚያ ቦታዎች መሆናቸውን ነው የሚያሳየው። ማቆሚያ ቦታዎች ተከታታይ በቅርበት መኖራቸውን እንደዚህ ሶስት ነጥቦች በተከታታይ ማለትም ቅርብ ቅርብ ቦታ ላይ ተቀራራቢ የሆነ ቦታ ላይ ካገኘናቸው وعلامة هذا الوقف وجود ثلاث نقاط ሶስት ነጥቦች ይኖራሉ። أعلى كلمتين متتاليتين ሁለት ቃላቶች ላይ ሁለት ተከታታይ የሆኑ ቃላቶች ላይ ከላይ ሆኖ እናገኛቸዋለን። في المصحف ቁርአን ላይ فيحسن الوقف ይህን የማቆሚያ ቦታ ስናገኘው فيحسن الوقف ብናቆም ጥሩ ይሆናል። على إحداهما دون الأخرى አንደኛው ላይ ብናቆም የተሻለ ነው። ምክንያቱም فإن وقف على الأولى የመጀመሪያ ላይ ካቆምን لا يوقف على الثانية ሁለተኛው ላይ ማቆም የለብንም። ሁለተኛው ላይ የምናቆም ከሆነ የመጀመሪያውን ማቆም የለብንም። وإن لم يقف على الأولى له أن يقف على الثانية. مثال ذلك في قوله تعالى ቁርአን ላይ ምሳሌው ذلك الكتاب لا ريب فيه የሚለው ነው። እዚህ ጋር من قوله تعالى ذلك الكتاب لا ريب فيه لا ريب የሚለው ቃል ላይ ሶስት ነጥብ አለ። فيه የሚለውም ላይ ሶስት ነጥብ አለ። ሁለቱንም ማቆሚያዎች መጠቀም አንችልም። لا ريب ብለን ካቆምን فيه هدى للمتقين ብለን ማያያዝ አለብን። ወይም ደግሞ فيه የሚለው ላይ ማቆም ከፈለግን لا ريب ብለን መጠቀም የለብንም ማቆም የለብንም ማለት ነው። فإن وقف على كلمة لا ريب لا يقف على كلمة فيه አሁን እንዳልነው والعكس صحيح. وقس على هذا في كل موضع ሌላ ቦታ ላይም እንደዚህ ተከታታይ የሆኑ እንደዚህ ሶስት ነጥቦችን ካገኘን ልክ እንደዚሁ እናደርጋለን ማለት ነው። في هذه النقاط الثلاث متعانقة بين كلمتين ሁለት ቃላቶች ላይ እንደዚህ ሆኖ ካገኘን አሁን እንዳልነው አድርገን መሄድ አለብን። لأنه إذا اجتمع الوقفان ሁለት ማቆሚያ ቦታዎች በተከታታይ ከተገኙ في محل واحد አንድ ቦታ ላይ فلا يصح للقارئ في محل واحد اختل المعنى ማዕናው ሊበላሽ ይችላል ሁለቱንም ማቆሚያ ካደረግናቸው። فلا يصح للقارئ አንድ አንባቢ ለሆነ ሰው አይፈቀድለትም أن يقف على كل منهما ሁለቱም ላይ እያንዳንዳቸው ላይ ማቆም አይቻልም። بل إذا وقف على أحدهما አንደኛው ላይ ካቆመን امتنع الوقف على الآخر ሌላኛው ላይ ማቆም የተከለከለ ነው። وقد وقع هذا النوع ይህ አይነት ቁርአን ላይ ይገኛል في 35 موضعا 35 ቦታ ላይ ይገኛል ይላል። في القرآن الكريم فانتبه لها ቁርአን ስናነብ እነዚህን ነገራቶች ማስተዋል አለብን እያለ ነው። لأن هذا الملخص አሁንም ይህ ملخص አጠር ያለ ኪታብ لا يتسع لذكرها እነዛን 35ቶቹን ሁላ ለመዘርዘር ላይፈቅድልን ይችላል። في كل مواضعها من القرآن الكريم እያንዳንዱ ቁርአን ላይ ቦታቸው ላይ ልናስተውላቸው ይገባል ነው የሚለው። ቀጣዩን እንግዲህ በሚቀጥለው ክፍለ ጊዜ ደግሞ የምናየው ይሆናል። እስከዛው ድረስ በሰላም እንገናኝ አላህ ያድርገን። ወሰለላሁ ዐላ ሰይድና ሙሐመድ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።